በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የ YouTube ቻናላችን ተከታታዮች፣ እንደምን ሰነበታችሁ? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የጥያቄዎቻችሁ መልስ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትሆኑ ዘንድ በአክብሮት እንጋብዛለን። እንደሚታወቀው ያለፉት ሁለት ሳምንታቶች በጾም ዙሪያ የተነሱ ጥያቄዎችን በአግባቡ መመለሳችን ይታወሳል። ዛሬ ደግሞ እንግዲህ በቤተ ክርስቲያናችን ውስጥ ከሚፈጸሙ ስርዓቶች መካከል አንዱ ስርዓተ ቅዳሴ ነው እና በዚህ የቅዳሴ ስርዓት ወቅት ሰዎች አስቀድመው ሊዘጋጁበት የሚገባው ነገር እንዲሁም ደግሞ በቅዳሴ ጊዜና ከቅዳሴ በኋላ ሊተገበሩ የሚገቡ መመሪያዎችን የምናስተላልፍበት ጥያቄ ነው የቀረበውና ከዚህ በመቀጠል እንግዲህ ሙሉ ጥያቄውን አቅርበን ወደ ምላሹ እንሄዳለን። አብራችሁን ቆዩ። ወደ ዛሬው ጥያቄያችን እንግባና ጥያቄውን እንደሚከተለው በማቅረብ ምላሹን ደግሞ እንሰጣለን። ብዙ ጊዜ በቅዳሴ ስነ ስርዓት ዙሪያ በተደጋጋሚ የምንሰማቸው ነገር ግን የተለያዩ መመሪያዎች አሉ። ለምሳሌ አሃዱ አብ ተብሎ ጸሎተ ቅዳሴው ከተጀመረ በኋላ ማንም ሰው ወደ ቅጽሩ መግባት አይችልም፣ የቅዳሴ ጸበል መጠጣት የሚችሉት የቆረቡ ሰዎች ብቻ ናቸው እና ወዘተ የሚል ትምህርቶች ይሰጣሉ። ደግሞ በሌላ ጊዜ አይ እንደዚህ አይደለም እንደዚህ ነው በማለት ከላይ የተባሉትንና ሌሎችን ስርዓቶች ሲቃወሙ እንሰማለን። ቤተ ክርስቲያን አንዲት እንደመሆኗ በውስጧ የሚፈጸሙ ስርዓቶች ሁሉ አንድ መሆን ያለባቸው ይመስለኛል። ከዚህ አንጻር በቅዳሴ ወቅት ምዕመኑ ሊያደርጋቸው ስለሚገቡ ነገሮች ሰፋ ያለ መልእክት ብታስተላልፉልን ወይንም ብትሰጡን። ሁለተኛው ደግሞ ሁሌ የሚያስጨንቀኝን ጥያቄ ልጠይቃችሁ እፈልጋለሁ። ይኸውም እንደሚታወቀው ከፈጣሪያችን እየተነጋገርን በረከት እናገኝ ዘንድ አባቶቻችን ያዘጋጁልን በርካታ ስርዓቶች አሉን። ከነዚህ ውስጥ የቅዳሴ ስርዓት አንዱ ነው። ታዲያ ይህ ስርዓት ምዕመናን ቅዱስ ስጋውንና ክቡር ደሙን እየተቀበልን የዘላለም ሕይወት የምናገኝበት እንደመሆኑ ትልቅ ጥንቃቄ ልናደርግበት የሚገባ ይመስለኛል። በዚህ ስርዓት ተሳታፊዎች ለመሆን ወደ ቤተ ክርስቲያን ከመሄዳችን በፊት ማድረግ ያለብን ጥንቃቄዎች ምን ምን ናቸው? የሁላችን ችግር ነውና ብትመልሱልን የሚል ነው። እንግዲህ በአጠቃላይ የዛሬው ጥያቄዎች በቅዳሴ ዙሪያ ቢሆኑም ሁለት ናቸው። ግን ዞሮ ዞሮ ቅዳሴና ስርዓቱ ላይ የሚያተኩር ስለሆነ ሁለቱንም በአንድ ላይ ለመመለስ እንሞክራለን። እንግዲህ ውድ ጠያቂያችን፣ ጥያቄዎቹ ሰፋ ያሉ ቢሆኑም ከብዙ በጥቂቱ ከረጅሙ በአጭሩ ምዕመናን በቅዳሴ ወቅት አውቀው ሊፈጽሟቸው የሚገቡትን ብቻ ቅድመ ዝግጅትና በቅዳሴ ጊዜ በሚል ከፍለን ከዚህ በታች ለማቅረብ እንሞክራለን። እሺ ውድ ተከታታዮቻችን፣ የዛሬውን መልሶች በሁለት ከፍለን ነው የምናያቸው። አንደኛው ደግሞ ወደ ስርዓተ ቅዳሴ ከመሄዳችን በፊት ቅድመ ዝግጅት ልናደርጋቸው የሚገቡ ነገሮችን፣ ሁለተኛ ደግሞ በቅዳሴ ጊዜ ምን ማድረግ እንዳለብን የምናውቅበትና የምንማርበትን ብለን በሁለት ከፍለን ነው የያዝነው። ወደ ቅድመ ዝግጅቱ ከቅድመ ዝግጅቱ ጀምረን መልስ መስጠት እንጀምራለን ማለት ነው። እንግዲህ ሐዋርያው ቅዱስ ጴጥሮስ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ በማለት በአንደኛይቱ የጴጥሮስ መልእክት ምዕራፍ 3 ቁጥር 15 ላይ እንደተናገረው ክርስቲያኖች ለሚያደርጉት ነገር ሁሉ አስቀድመው መዘጋጀት አለባቸው። በመሆኑም ወደ ቤተ እግዚአብሔር ለቅዳሴ ለመሄድ ስናስብ ከመኖሪያ ቤታችን ጀምሮ ልናደርጋቸው የሚገቡንን ዝግጅቶች አሉ። ከነዛ መካከል አንደኛው ንጹሕ ልብስን መልበስ። ወደ እግዚአብሔር ቤት ስንሄድ የምንለብሰው ልብስ የታጠበ፣ ንጹሕና ከማናቸውንም መጥፎ ሽታ የጸዳ፣ ጥሩ ሽታም ቢሆን ከልክ በላይ ያልሆነ፣ አለባበሳችን የሰውን ሕሊና የማይሰርቅ፣ አብዛኛው ሕዝብ ከለበሰው እምብዛም የማይለይ መሆን አለበት። በእግዚአብሔር ቤት የምናሸተው የሰውን ሽቶ ሳይሆን ለጸሎታችን ማሳረጊያ የሚሆነውን ቅዱሱን ዕጣን፣ ልብሱ ሌሎችን የማያሰናክል፣ የምንጫማው ጫማ እያቃጨለ በተመስጦ ከእግዚአብሔር ጋር የሚነጋገረውን ሕዝበ ክርስቲያን ቀልብ የሚስብ መሆን የለበትም። ስለዚህ እነዚህን ነገሮች ልንጠነቀቃቸው የሚገቡ ናቸው ማለት ነው። ሽቶ ስንጠቀም ከልክ የበዛ ወይንም ከልክ ያለፈ መሆን እንደሌለበት፣ ልብሶቻችን የጸዱና የታጠቡ መሆን እንዳለባቸው፣ አለባበሳችን ከሕዝቡ ሁሉ የተለየ የሚያደርገን መሆን እንደሌለበት፣ እንዲሁም ደግሞ የምናደርጋቸው ጫማዎች ደግሞ ድምፅ እያወጡ የሰዎችን በጸሎት ሰዓት ልቦናቸውን የሚሰርቅ መሆን እንደሌለበት ነው እንግዲህ የሚናገረው። የመጽሐፍ ቅዱስ ማስረጃዎች ብዙ አሉ። በትንቢተ ኢሳይያስ ምዕራፍ 3 ቁጥር 16 ላይ፣ መጽሐፈ ምሳሌ ምዕራፍ 31 ቁጥር 22 ላይ፣ የዳዊት መዝሙር መዝሙር 45 ቁጥር 14 ላይ እነዚህን ስርዓቶች የሚደግፉ ቃለ እግዚአብሔሮች ተቀምጠው እናገኛለን ማለት ነው። ስለዚህ ካለባበሳችን ጀምሮ የሽቶ አጠቃቀማችን፣ የጫማ አጠቃቀማችንና በአጠቃላይ የንጽህናችን ሁኔታ አስቀድመን ልናረጋግጥና ልናውቅ በእነዚህ ጉዳዮች ላይ ልንዘጋጅ ያስፈልጋል ማለት ነው። ሁለተኛው ደግሞ የግል ጸሎት ማድረስ ነው። ክርስቲያኖች ከማህበረ ምዕመናን ጋር ተቀላቅለው የማህበሩን ጸሎት ከመጀመራቸው በፊት የግል ጸሎታቸውን በቤታቸው ባዘጋጁት የጸሎት ቦታ ማድረስ አለባቸው። ሆኖም ግን አንዳንድ ምዕመናን በማህበር የጸሎት ጊዜ የግል ጸሎት ሲያደርሱ ይታያሉ። ነገር ግን ይህ የተገባ አይደለም። ምናልባት የግል ጸሎታችንን በቤታችን ማድረስ ሳንችል ቀርተን ቢሆን እንኳን ቅዳሴ ከመጀመሩ በፊት ቀደም ብለን መጥተን ልናደርስ ይገባል። ካልሆነ ደግሞ ዲያቆኑ እትሁ በሰላም ብሎ ሕዝቡን ካሰናበተ በኋላ ማድረስ ይቻላል። እና እዚህ ላይ ምንድን ነው፣ እንደሚታወቀው በቅዳሴ ጊዜ የቅዳሴውን ስርዓት መከታተል፣ ተሰጥኦውን መቀበል፣ ስገዱ ሲባል መስገድ፣ ተነሱ ሲባል መነሳት፣ ጸልዩ ሲባል መጸለይ፣ ይሄንን ነው ከኛ የሚጠበቀው እንጂ አንዳንድ ወንድሞቻችን፣ እህቶቻችን፣ እናቶች፣ አባቶቻችን ውዳሴ ማርያም ዘርግተው የሚያደርሱ፣ የግል ጸሎታቸውን የሚያደርሱ፣ መጽሐፍ የሚያነቡ፣ በቅዳሴ ጊዜ እንደዚህ እንደዚህ የሚሰሩ አሉ በመካከላችን እና ይሄ የተገባ ስርዓት አይደለም። በቅዳሴ ጊዜ ቅዳሴን በተመስጦ መከታተል ብቻ ነው የሚጠበቅብን እንጂ የግል ጸሎቶቻችን ከቅዳሴ በኋላ ወይንም አስቀድመን ከቅዳሴ በፊት ነው ማድረስ ያለብን። ይሄ ትክክል አይደለም። በማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 14 ድረስ ቃሉን የሚደግፍ ኃይለ ቃል እናገኛለን። ቤታችሁ ያላችሁ እነዚህ የሚሰጡ ጥቅሶችን እየገባችሁ ማንበብ ትችላላችሁ ማለት ነው። ስለዚህ በአጭሩ የግል ጸሎት ማድረስ በቅዳሴ ጊዜ ሳይሆን ከቅዳሴ በፊት አስቀድመን ተዘጋጅተን አድርሰን ከቤታችን መውጣት። ሶስተኛው ደግሞ በጸሎተ ቅዳሴው ላይ መጥተው ሊያሳስቡ የሚችሉ ሀሳቦችን መስመር ማስያዝ ወይንም ማሰናዳት። ይህ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ሐሳብህ ጌታ አምላክህን ውደድ በማለት በማርቆስ ወንጌል ምዕራፍ 12 ከቁጥር 30 ላይ እንዳለው ከእግዚአብሔር ጋር በጸሎት የምናደርገውን ግንኙነት ያለምንም የሐሳብ መከፋፈል ልናደርገው ይገባል። ምላስ ጸሎቱን ይንዳ፣ ልብ ዕቃውን ያሰናዳ እንዲሉ አባቶቻችን በቅዳሴ ጊዜ ቆመን እያስቀደስን በልባችን ግን ወደ ቤታችን፣ ወደ ስራችን ወዘተ ከመሄድ የቅዳሴው በረከት ተካፋዮች ልንሆን አንችልም። ቅዳሴ ሰዓት ላይ ልባችን ተከፋፍሎ ግማሹ ስራ፣ ግማሹ ሀሳብ፣ ብዙ ሀሳብ እያሰብን ቅዳሴው ላይ ከቆምን የቅዳሴው በረከት ተካፋይ ልንሆን አንችልም። ስለዚህ ሙሴ በጎቹን በበቅሎ ቤት ውስጥ አጉሮ ተአምረ እግዚአብሔርን ለማየት እንደሄደ ሁሉ፣ ኦሪት ዘጸአት ምዕራፍ 3 ከቁጥር 1 እስከ 5 ማለት ነው። እኛም ሀሳባችንን የሚመዘብሩትን ሁሉ መልክ መልክ አስይዘን አንድ ልብ አንድ ሀሳብ ሆነን መሄድ ይገባናል ወደ ቅዳሴው ማለት ነው። እና ልቦናችን መከፋፈል፣ ሀሳባችን መከፋፈል የለበትም። በቅዳሴ ጊዜ በአንድ ልብ፣ በአንድ መንፈስ፣ በአንድ ሀሳብ ሆነን ከእግዚአብሔር ጋር ተገናኝተን በረከት ተካፍለን የምንሄድበት መሆን አለበት። ስለዚህ የሚያሳስቡ ነገሮችን አስቀድመን ማስተካከል መቻል፣ ማሰናዳት መቻል አለብን። ስለዚህ ይሄንን ነገር አስቀድመን ልናዘጋጅ ይገባል ነው። ሌላው ንጽህናን ማረጋገጥ ነው። አራተኛው ማለት ነው። ሰው ወደ ቅዳሴ ከመሄዱ በፊት ሊያደርጋቸው የሚገባቸው ቅድመ ዝግጅቶች አራተኛው ንጽህናን ማረጋገጥ ነው። ወደ ቤተ እግዚአብሔር ለማስቀደስ ስንሄድ ንጽህናችንን ማረጋገጥ ይኖርብናል። ስለዚህ ለቅዳሴ በምንሄድበት ጊዜ የሚከተሉትን አሟልተን መገኘታችንን ራሳችንን መጠየቅ አለብን። አንደኛ ከግብረ ሥጋ ግንኙነት መጠበቅ። ሙሴ በሲና ተራራ ከእግዚአብሔር ጋር ሲነጋገር እግዚአብሔር አምላክ ሕዝቡ ከሴት ጋር ሳይገናኙ ለ3 ቀን ተቀድሰው እንዲጠበቁ አዝዟቸዋል። ስለሆነም በጋብቻ ያለን ባለትዳሮች ከሆንን ቤተ ክርስቲያን ገብተን ለማስቀደስ ግንኙነት ከተፈጸመበት ቀን ጀምሮ ለ3 ቀን ያህል ተጠብቀን ታጥበን ልናስቀድስ ይገባል። ኦሪት ዘጸአት ምዕራፍ 19 ከቁጥር 14 ላይ። ነገር ግን ከቤተ ክርስቲያን ቅጽር ውጭ ሆኖ ማስቀደስ፣ በዓላትንና አጽዋማትን መጠበቅ ይገባል። ቤተ መቅደስ ሳይገቡ እንደዚህ ማድረግ ይቻላል። ስለዚህ ባጭሩ በይህ ስርዓት በአንደኛ የቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 5 ላይ ያለ፣ መጽሐፈ ኩፋሌ ምዕራፍ 34 ላይም ይገልጸዋል ማለት ነው። ስለዚህ ከዚህ መቆጠባችንን ከተቆጠብን ከ3 ቀን በኋላ ወደ ቤተ ክርስቲያን እንደምንገባ፣ ይህን አድርገን መግባት ክልክል ስርዓት እንዳልሆነ ያረጋግጣል ማለት ነው። ሁለተኛው ደግሞ ሴቶች የወር አበባ ከታየበት ስንት ቀን ነው፣ ስንት ቀን ሆነን ብላችሁ ማየት ማረጋገጥ አለባችሁ። ስለዚህ ሴት የወር አበባዋ ሲመጣ እስከ 7 ቀን ድረስ ገብታ ማስቀደስ ክልክል ነው። በኦሪት ዘሌዋውያን ላይ እንደተጻፈው ምዕራፍ 15 ላይ ቁጥር 17 ላይ ማለት ነው። ሶስተኛው ደግሞ በወሊድ ጊዜ ሴት ወንድ ከወለደች እስከ 40 ቀን ድረስ፣ ሴት ከወለደች ደግሞ እስከ 80 ቀን ድረስ ወደ ቤተ ክርስቲያን ከመግባት ትከለከላለች። ከዚህ በኋላ ግን ገላዋን ታጥባ መግባት ይፈቀድላታል። ይህ ሶስተኛው ነው። አራተኛው ዝንየት፣ ወንድ ህልመ ሌሊት ወይንም ዝንየት ከመታው በማግስቱ ገላውን ታጥቦ መግባት ይችላል። በዘሌዋውያን ምዕራፍ 15 ላይ እንደተጠቀሰው። ከዚህ በተጨማሪ የሚያዥ ቁስል፣ ጉንፋን፣ የኮሶ በሽታ ያለበት ወይንም ያለባት ብትኖር ወይንም ቢኖር ወደ ቤተ ክርስቲያን መግባት አይፈቀድለትም። በዚህ ሁኔታ ከተዘጋጀን በኋላ ወደ ቤተ ክርስቲያን ሄደን ወደ ቅጽሯ ስንገባ የሚከተሉትን ልናደርግ ይገባል። ወደ ቅጽሩ ስንገባ የሚከተሉትን ነገሮች ልናደርግ ይገባል። የምንገባበት ሰዓት ሰዓተ ጸሎት ወይንም ጸሎተ ቅዳሴው ከመጀመሩ በፊት ሊሆን ይገባል። ቅዳሴ ከመጀመሩ በፊት ወደ ቅጽረ ቤተ ክርስቲያን መግባት። ምናልባት ኪዳን አድርሰው ለመሄድ የሚፈልጉ ካሉ ቅዳሴው ከመጀመሩ በፊት ጸሎተ ኪዳኑ ከተጠናቀቀ በኋላ ሊወጡ ይገባል። ከዛ ውጭ ግን በስርዓተ ቅዳሴው ወቅት ወደዚህ ወደዛ ማለት የተከለከለ ነው። ከቅጽረ ቤተ ክርስቲያኑ በር ላይ ስንደርስ ከላይ ወደ ታች ከግራ ወደ ቀኝ በማማተብ 3 ጊዜ ልንሰግድና ልንሳለም ይገባል። ይህ በመጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 8 ከቁጥር 34 ላይ፣ በዳዊት መዝሙር 28 ቁጥር 2 ላይ፣ እንዲሁም ደግሞ በሕዝቅኤል ነቢይ ትንቢት ላይም በምዕራፍ 46 ላይ፣ ፊልጵስዩስ ምዕራፍ 2 ላይ እነዚህ ነገሮች ሁሉ በስነ ስርዓት ቤተክርስቲያን ስንገባ ተሳልመን ሰግደን እንድንገባ የሚያዝዙ ናቸው ማለት ነው። በምንሰግድበት ጊዜም ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ተማሐፀንኩ በታቦተ እግዚአብሔር፣ ወይንም ደግሞ ታቦቱ የሚካኤል ከሆነ ተማሐፀንኩ በታቦተ ሚካኤል፣ ተማሐፀንኩ በታቦተ ገብርኤል እያል ሰግደን ተሳልመን እንገባለን። ሁለተኛው ደግሞ የምናደርገው ጫማችንን ማውለቅ። ወደ ህንፃ ቤተ ክርስቲያን ስንገባ አፋዊ ጫማችንን ከእግራችን አውልቀን ከመጥፎ ሽታ ንጹህ ሆነን መግባት ይገባናል። ሶስተኛው ልናደርገው የሚገባው ነገር ሳቅና ስላቅን ዋዛ ፈዛዛን ከመናገር መቆጠብ ነው። መቆጠብ የእግዚአብሔር ቤት የምህረት የይቅርታ የሰላም ቤት ነውና ዓይኑ በፈረጠ እጁ እግሩ በተቆረጠ በጎበጠ ጥርሱ ባገጠጠ መሳቅ መሳለቅ ዋዛ ፈዛዛ ማውራት አይገባም። ይልቁንም ጸጥታ፣ ሰላም፣ ዝምታ በሰፈነበት በአንቃዕዶ ልቡና በሰቂለ ሕሊና በፊታችን የቆመውን እግዚአብሔርን ልንለምነው ይገባል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 23 እስከ 24። እስካሁን ያየናቸው ሁሉ አስቀድመን ልናደርጋቸው ቅድመ ዝግጅት ልንተገብራቸው የሚገቡ ነገሮች ናቸው። ካለባበሳችን ጀምሮ ከንጽህናችን ጀምሮ እስከ ቤተ ክርስቲያን ተሳልመን እስከ ገባንበት ጊዜ ድረስ ያለውን ስርዓት እስካሁን አስተላልፈናል። አሁን ደግሞ በቅዳሴ ጊዜ ሰው ምን ማድረግ አለበት የሚለውን እንመልከት። በቅዳሴ ጊዜ ልንከተለው የሚገባን ስርዓት ተደንግጎ ተቀምጦልናል። ከመቆሚያ ቦታ ጀምሮ ስጋ አምላክን እስከምንቀበልበት የቁርባን ስርዓት ድረስ ያለውን እንደሚከተለው ለማሳየት ወይንም ለማየት እንሞክራለን። በቅጽረ ቤተ ክርስቲያን ልዩ ሕመምና ከአቅም በላይ የሆነ ችግር ካልኖረ በቀር ቆመን ማስቀደስ አለብን። የምንቆምበት ቦታም ምቾት የሚነሳና ተመስጧችንን የሚያውክ መሆን የለበትም። ከዚህም ጋር እዛም ጋር እዚህም ጋር ተበታትኖ ከመቆም ለአገልጋዮቹ መተላለፊያ ለመስገጃ ቤት ካልጠበበ በቀር በስርዓት ሰልፍ ይዘን ወንዶች በሰሜን በኩል ሴቶች ደግሞ በደቡብ በኩል በመቆም ማስቀደስ አለብን። በህንፃ ቤተ ክርስቲያን ውስጥ ምዕመናን እንዴትና የት መቆም እንዳለባቸው ተደንግጓል። እንደሚታወቀው በቤተ ክርስቲያን ስርዓት መሰረት አንድ ህንፃ ቤተ ክርስቲያን ሶስት ክፍሎች አሉት። ቅኔ ማህሌት፣ ቅድስትና መቅደስ። በቅኔ ማህሌት ውስጥ መዘምራን ወይንም ደባትር ስብሐተ እግዚአብሔር ለማድረስ የሚቆሙበት ቦታ ነው። በዚህ ክፍል በምስራቅ በኩል ቀሳውስትና ዲያቆናት በነግህ ሰዓታት ይቆሙበታል፣ ኪዳን ያደርሱበታል። በቅዳሴ ጊዜ ምዕመናን ሴቶች በደቡብ ወንዶች ደግሞ በሰሜን በኩል ቆመው ማስቀደስ ይችላሉ። ሁለተኛው ክፍል ደግሞ ቅድስት የሚባለው ሲሆን በዚህ ክፍል ቆሞሳት፣ ቀሳውስትና ዲያቆናት ይቆሙበታል። በሰሜን በኩል መነኮሳትና የሚቆርቡ ወንዶች ምዕመናን፣ በደቡብ በኩል ደግሞ ደናግል፣ መነኮሳያት፣ የካህናትና የዲያቆናት ሚስቶች የሚቆርቡ ምዕመናን ቆመው የሚያስቀድሱበት ነው። ሶስተኛው ክፍል ደግሞ መቅደስ የተባለው ታቦተ እግዚአብሔር የሚገኝበት ቦታ ሲሆን በዚህ ክፍል ጳጳሳት ያስቀድሳሉ። ከካህናትና ከዲያቆናት በስተቀር ምዕመናን እንዲገቡ አይፈቀድም። ይህ ክፍል በጸሎተ ቅዳሴው በሚከናወንበት ጊዜ ሁለት ጊዜ ይዘጋል። ይኸውም ካህኑ አሐዱ አብ ብሎ ጸሎተ ቅዳሴውን ከጀመረበት ጊዜ ጀምሮ ዲያቆኑ በእንተ ቅዱሳትን ለማንበብ ስግዱ እስከሚል ድረስ ያለው ሲሆን፣ ሁለተኛው ደግሞ ዲያቆኑ ጻኡ ንዑሰ ክርስቲያን ካለበት ጊዜ ጀምሮ ድርገት እስከሚወርድበት ጊዜ ድረስ ናቸው። በስርዓተ ቅዳሴ ጊዜ የምዕመናን ተሳትፎ በሁለት መንገድ ነው። የመጀመሪያው በስርዓተ ቅዳሴ ድንጋጌ በምዕመናን የተሰጡትን ተሰጥኦዎች በመቀበል ሲሆን፣ ሁለተኛው ደግሞ ወንጌልን በመስማት፣ ወንጌልን በመሳለም፣ በመስገድ፣ እጅ በመነሳሳት ሊሆን ይችላል። በጸሎተ ቅዳሴ ጊዜ ምዕመናን ሁለት ጊዜ እንዲሰግዱ በግንባራቸው እንዲደፉ ይታዘዛሉ። ይኸውም ዲያቆኑ በእንተ ቅዱሳትን ሲያነብና እለ ውስተ ንስሐ ሀለውክሙ ስግዱ ሲል ነው። እንደሚታወቀው ቅዳሴን ከጸሎታት ሁሉ ልዩ የሚያደርገው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ተፈትቶ ምዕመናን ተቀብለው ለዘላለም ሕይወት የሚያገኙበት በመሆኑ ነው። ታዲያ ምዕመናን ራሳቸውን አዘጋጅተው ወደዚህ ታላቅ ክብር ሲቀርቡ ጥንቃቄ የተሞላበት ዝግጅት ማድረግና የአቆራረቡንም ስርዓት በሚገባ መከተል አለባቸው። ምዕመናን በሚቆርቡበት ጊዜ ሊከተሉት የሚገባቸው ቅድመ ዝግጅቶች እንደሚከተሉት እናቀርባለን። ሊቀ ጳጳሳት፣ ጳጳሳትና ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት እነዚህ ቅዱስ ሥጋውንና ክቡር ደሙን በመቅደሱ ውስጥ ይቀበላሉ። ከዚህ በኋላ የመቅደሱ መጋረጃ ተከፍቶ ቀዳሲያኑ ካህናትና ዲያቆናት ቅዱስ ሥጋውንና ክቡር ደሙን በመያዝ ወደ ቅድስቱ ይወርዱና በየተራ ያቀብላሉ። ተራውም ንፍቀ ዲያቆናት፣ በር ከፋቾች፣ በዕለቱ ክርስትና የተነሱ ሕፃናትና አዋቂዎች፣ ደናግላን፣ የቀሳውስት ሚስቶች፣ የዲያቆናት ሚስቶች፣ መነኮሳት፣ መነኮሳያት፣ ምዕመናን ወንዶችና ሴቶች ተራቸውን ጠብቀው ይቆርባሉ። ስርዓተ ቅዳሴው ተጠናቆ ድርገት ከወረደና የተዘጋጀው ቅዱስ ሥጋ ክቡር ደም ከተቀበሉ በኋላ ጠበል ይሰጣል። አሰጣጡም በመጀመሪያ ለቆራቢያኑና ለቆራቢያቱ እንዳቆራረባቸው ስርዓት፣ ከዚያም ለምዕመናን በመላ ይታደላል። በዚህ ሁኔታ ስርዓተ ቅዳሴው ከተጠናቀቀ በኋላ ዲያቆኑ እትሁ በሰላም ብሎ ሲያሰናብት ምዕመናን ወደየቤታቸው ይሄዳሉ ማለት ነው። እንግዲህ ውድ ተመልካቾቻችንና ጠያቂያችን፣ ይህ መልስ በአጠቃላይ በስርዓተ ቅዳሴ ላይ ሊመለሱ የሚገባቸው ነጥቦች በሙሉ የያዘ አይደለም። መግቢያችን ላይ እንደተናገርነው ከብዙ በጥቂቱ ከረጅሙ በአጭሩ እንጂ ሙሉ መልስ እንዳልሆነ ልትረዱን ልትገነዘቡን ይገባል። ለዛሬ ያዘጋጀንላችሁ በቅዳሴ ዙሪያ የነበረው የጥያቄዎቻችሁ መልስ ይህንን ይመስላል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ተራዳኢነትና ጠባቂነት አይለየን። ሳምንት በሌላ ጥያቄ የምንገናኝ ድረስ ቸር እንሰንብት።